የተለያዩ ሀገራት ኤምባሲዎች፣ ቆንስላዎችና ዲፕሎማቲክ ማህበረሰብ መቀመጫ ናት አዲስ አበባ። የዲፕሎማቲክ መቀመጫው አዲስ አበባ ግን እንደ እድሜዋ መዘመንን ችላ ያለች፣ ለነዋሪዎቿ ምቹ ያልሆነች ከተማ ገጽታን ትመስላለች ስትባል ቆይታለች። ነገር ግን ከቅርብ ጊዜያት ወዲህም ከተማዋን ለማዘመን የአዲስ አበባ ከተማ አስተዳደር የኮሪደር ልማት በሚል ሰፋፊ የፕሮጀክት ስራዎችን በማከናወን ላይ ነው። ፒያሳም 4 ኪሎ ኮሪደርን ለስራ ክፍት በተደረገው ሁለተኛ ሳምንት ላይ ሁለተኛው የአዲስ አበባ የኮሪደር ልማት ስራ ከሜክሲኮ እስከ ሳር ቤት አዲስ ገጽታን ተላብሶ ለአገልግሎት ክፍት ተደርጓል። የኮሪደር ልማት ስራውን የመረቁት ጠቅላይ ሚኒስትር ዶክተር አብይ አህመድ ከሜክሲኮ እስከ ሳር ቤት ያለውን ሁለተኛው የኮሪደር ልማት ስራ የከተማ ግንባታ ስራችን አንድ ስኬት ማሳያ መሆኑን አንስተዋል። ከተማችንን የምንሰራው እኛ ነን ያሉት ጠቅላይ ሚኒስትሩ ሌላ የሚሰራልን ባለመኖሩ በትጋትና በቅንነት መስራት እንደሚገባም በመግለጽ ጭምር ነው።
ከተማችንን ማስዋብ፣ ከተማችንን መስራት፣ መቀየር እንፈልጋለን። እንደዚህ አይነት ከፍተኛ ጥማትና መሻት አለን። ከተማችንን የምንሰራው እኛ ነን። ሌላ የሚሰራልን ሰው የለም። ሌላው comment ሊያደርግ ይችላል፣ ሊተች ይችላል። የእኛን ሀገር ማንም አይሰራም። ይሄ ሀገር ሀገራችን ነው፣ የምንወደው ሀገራችን ነው። በትጋትና በቅንነት መስራት እንዳለብን እናምናለን። ለሕዝባችን ቃል በገባነው መሰረት ምንም እንኳ ዝናብ ሁኔታው ምቹ ባይሆንም በከፍተኛ ትጋት ያማረ ነገር መስራት ተችሏል። እንግዲህ የአዲስ አበባ ሕዝብ፣ መላው የኢትዮጵያ ሕዝብ ማወቅ ያለበት ኢትዮጵያም እንዲህ ውብ መሆን ትችላለች። ልጆቿ ከተባበሩ፣ ከሰሩ ማስዋብ መቀየር ይቻላል።
በሌሎች ሀገራት የምንመለከታቸውን ስራዎች በመዲናችን መተግበር ችለናል ያሉት ጠቅላይ ሚኒስትሩ፣ ይህ ደግሞ በሌሎች ሀገራት ያሉ ተመሳሳይ ስራዎችን እንደ ስልጣኔ እየተመለከቱ ነገር ግን በኢትዮጵያ ተግባራዊ ሲሆን እንደ ኋላ ቀርነት ሊታይ እንደማይገባ ነው ያብራሩት። የመንግስታትና የሕዝብ የጋራ ጥረት ውጤት አፍሪካ ላይ የማይታይ ተደርጎ የሚገለጽበት ስህተት መሆኑን የኮሪደር ልማቱ አሳይቷል ያሉት።
ብዙ ሀገር ስንሄድ የምናደንቀው የምንደመምበት ስራ ይሄው ነው። ንጹህ አስፋልት፣ ንጹህ walkway፣ bike route፣ እንዲህ የሚመች መስክ መንገድ ነው የሚታየው። እዚያ ስናይ የሚደነቅ፣ እዚህ ስንሰራው ግን ስህተት ሊሆን አይችልም። እዛ ስናየው ስልጣኔ፣ እዚህ ስንሰራው ኋላ ቀርነት ሊሆን አይችልም። እዛ ስናየው የመንግስታትና የሕዝብ የጋራ ጥረት ውጤት፣ አፍሪካ ላይ ግን የማይታይ ተደርጎ የሚገለጸው ነገር ስህተት መሆኑን በተግባር አሳይተናል። በየትኛውም የዓለም ስታንዳርድ በከተማ ለ downtown በጣም ሰፊ የሚባል ጎዳና ነው። እዚህ ውስጥ infrastructure አለ። እዚህ ውስጥ ስራ የመቻል ልምምድ አለ። ይሄ በጣም inclusive የሆነ፣ ለድሃውም ለሀብታሙም የሚመች፣ ሲያዩት የሚያረካ፣ ለብዙ የአፍሪካ ሀገራት ትምህርት የሚሆን ነገር ነው።
የኢትዮጵያ ሕዝብ ሊገነዘበው የሚገባው ይህን መሰል ፕሮጀክቶች በብዙ የአፍሪካ ሀገሮች መመልከት አይቻልም ያሉት ጠቅላይ ሚኒስትሩ፣ እንደ ሀገር ያሉብን ችግሮች እየሰራን እየለወጥን እንገኛለን ሲሉም ተናግረዋል።
በዚህ መንገድ ሳናቆራርጥ ለጥቂት ዓመታት አዲስ አበባን ከሰራን ካለምንም ጥርጥር በዓለም ላይ ምርጥ ከሚባሉ ከተሞች፣ በአፍሪካ ላይ ምርጥ ከሚባሉ ከተሞች አንዷ ትሆናለች። ራሷ መልክዓ ምድሯ፣ አየሯ የተመቸ ነው። ስንሰራ ደግሞ ያንን ውበት more ማጉላት ማውጣት እንችላለን። የተሻለ ለአይን የሚማርክ፣ ለጤና የሚመች፣ ለኑሮ ምቹ የሆነ ከተማ እናደርገዋለን። እስካሁን እየፈረሰ ያለው ሁላችሁም እንደምታዩት አሳዛኝ የኑሮ ዘዬ ነው። በጣም ልጥፍጥፍ ያለ ነገር ነው። የምንመኘው አይደለም። ቢያንስ በእኛ ይብቃ፣ ወደ ልጆቻችን አይሸጋገር የምንለው የኑሮ ዘዬ እንጂ ብዙ የሚያስቀና አይደለም።
ያረጁና የተጎዱ የከተሞቻችንን ክፍሎች ማስወገድ ለትውልድ የተሻለ ከባቢንና መጻኢ ዕድልን ለመተለም አስፈላጊ መሆኑን ያነሱት ጠቅላይ ሚኒስትሩ፣ ኢትዮጵያውያን የሚከናወኑ ስራዎችን ማድነቅ፣ ማስቀጠልና መጠበቅ ይገባናል ብለዋል።
ለአዲስ አበባ ከተማ ነዋሪዎች፣ ለመላ ኢትዮጵያ ሕዝብ ያለኝ መልእክት ሶስት ነው። ማድነቅ ከቻል፣ ማስቀጠል ከቻል፣ ሶስተኛው critical ጉዳይ መጠበቅ ነው። Sustain ማድረግ፣ አንዴ ሰርቶ ነገ የሚበላሽ ሳይሆን maintain እያደረጉ መጠበቅ ያስፈልጋል። Restroom እየሰራን ነው። የመኪና parking እንደምታዩት በየቦታው እየሰራን ነው። እና ሰዎች ከተማቸው የነሱ ስለሆነ፣ አገራቸው የነሱ ስለሆነ ከማድነቅ በኋላ መጠበቅን፣ maintain ማድረግን የሁላችን ልማድ፣ ባህል እና የአሰራር ዘዬ እንዲሆን አደራ ማለት እፈልጋለሁ።
የከተማችን የእድገት መንገድ ጅማሮ ላይ እንደመሆኑ መጠን የለውጥን እድገት ቀጣይነት ማረጋገጥ በመገንዘብ የዜጎች የጋራ ትብብር አስፈላጊ ነው ብለዋል።
ስንሰራ በነበረው ሁኔታ የተጉላሉ፣ የደከሙ፣ የተሰላቹ ሰዎች ካሉ በዚሁ አጋጣሚ ይቅርታ እንዲያደርጉልን፣ ሀገራችንን ለማስዋብ ካለን ፍላጎት አንዳንዴ ትርፍ ሄደን ከሆነ በዚያ መንፈስ እንዲረዱን አደራ እያልኩ፣ አዲስ አበባ ላይ የጀመርነው ነገር ገና ጅማሮ ነው። የአዲስ አበባ ከተማ መስተዳድር በጣም ከፍተኛ ጥረት አድርገዋል።
የፌዴራል ሰራተኞች ጥረት አድርገዋል። መላው የኢትዮጵያ ወጣቶች እዚህ ቦታ ላይ ጥረት አድርገዋል። ያው ሁላችሁም እንደምታውቁት ዲዛይኑም ገንዘቡም ስራውም more or less የኛው ነው። አብዛኛው ነገር በእኛ የሆነ ነው። ብዙ ከፍተኛ ኮንትራክተር የተጠቀምንበት ስራ አይደለም። ይሄ እንዲቀጥል፣ የአዲስ አበባ ከተማ ትጋቱ እንዲቀጥል፣ የአዲስ አበባ ሕዝብ ለለውጥ ያለውን ትጋት እንዲቀጥል እንዲያስቀጥል፣ የኢትዮጵያ ሕዝብ እንደዚህ አይነት ለውጦች demand እንዲያደርግ እንዲያስቀጥል ያስፈልጋል።
የኮሪደር ልማቱ የአዲስ አበባ ከተማን ተመራጭነት በማጉላት ስሟን የሚመጥን ለማድረግ ምቹ መደላድሎችን ለመፍጠር የሚያግዝ ነው።